ኪሎ ስጋ ለልጆቼ ለመግዛት ተግቼ መጸለይን ነው። እንደምንም ብር ባገኝ ብሬና የምገዛው ስጋ ኪሎ አልመጣጠን ማለቱን ነው አሳምሬ የማውቀው።
እኔ እኮ ያዋጣል እያልኩት ያለሁት ስጋ መግዛት ሳይሆን ስጋ መሸጥ ነው።
ወይ ስጋ ንግድ!
እኔ ከልምዴ ነው የምነግሮት። ለከተሞች መስፋፋትና መድራት ዋነኛ ሰበቡ ስጋ ቤቶች ናቸው። ልብ ብለው አይተዋል? ጭርና ድርቅ ያለ ሰፈር መሃል ድንገት አንድ ስጋ ቤት ሲከፈት ሰፈሩ ሞቅ ደመቅ ሲል ስጋ ቤት ነዋ።
ምን አግኝቶ?
ስጋ ቤት ትከፍታለህ። ከጎኑ አንድ በአንድ የተባለ የታወቀ የስጋ ቤት መጠጥ እያደባለክ ትሸጣለህ። ትንሽ ቆይቶ ሌላ መጠጥ ቤት ከጎኑ ይከፈታል። ቆይቶ ሌላ መጠጥ ቤት፣ ከዛ ስጋ ቤት፣ ከዛ መጠጥ ቤት። የደራ ከተማ ተፈጠረ ማለት አይደለም። እርስዎ ብቻ አንድ ግድግዳ ላይ ቦግ ያለው አምፖል ያለው ቤት ይትከሉ። አንድ ንቅል አምጥተው ያንጠልጥሉ። ከሰዓታት በኋላ በሮ በመኪና ይጥለቀለቃል። ከየትና የት ሰፈር እኮ ነው ደንበኞቹ የሚመጡት። እኛም በስጋ ቤቶች በራፍ መኪናችንን ይዘን ስናልፍ አይናችንን እናንከራትታለን። የሞላልንነት እንዲህ እንደዛሬው ምን አባቱ ድህነት እንደሆነ ቂሙን አይረሳም ብለን እንቆርጣለን።
ድህነት ቂሙን አይረሳም አልክ።
ይልቅ ስጋ ለመግዛት ተግተው መጸለዩን ትተው ስጋ ቤቱን ቢከፍቱ ሕይወቶን ባይቀይሩበት ጸሎቶን ይቀይሩበታል።
እስቲ ንገረኝ፣ ጸሎቴ ምን ይሆናል?
የደንበኞችን ጤንነት ጠብቅልኝ፣ እነ ኮሌስትሮል፣ ደም ግፊት፣ የሐሞት ጠጠርን ድራሻቸውን አጥፋልኝ፣ ከኪሎ ስጋ ቀረጥ ከሚጠይቅ አካል ከልለኝ። ተሳፋሪዎቼን ይሰሙልኛል። የስጋ ቤት ትርፉ ይሄ እኮ ነው። በቃ እንዲህ ካለው ደንበኛም አገጣጥሚኝ ብሎ መጸለይ ጥሩ ነው።
ስቴኪኒ በጥርሱ ይዞ ስጋ ቤት በር ላይ ጎማዬን አስተንፍስልኝ ብሎ ከሚጸልይ
እርስዎ ገብቶታል አባዬ።
እየበላህ እየበላህ
አቤት እዚህ ሀገር ያለ የስጋ ፍቅር! አቤት የስጋ ፍቅር!
ምን ይደረግ፣ ችግር ስጋ ያስበላል።
አንድ ያጣላል። አንተ
Please
ሰው ሁሉ ሲበላ ሲጠጣ ሲያውካካ አንተ ለማን አባቱ ብለህ በይ ተመልካች ትሆናለህ?
please ፍሬገነት፣ እኔ ጥሬ ስጋ አልበላም።
እንዴት ተበድለሃል? ጥፋቱ ያንተ አይደለም። ዘውዴ ስጋ እየከለከለች ነው አንዲ ኩስምን አድርጋ ያሳደገች። በል እንደዛ ከሆነ ልመድ። ትንሽ በትንሽ የተባለ ነው ጥሬ ስጋ የሚለመደው። ደግሞ እዚያ ሀገር ላይ የኖሩ ጥሬ ስጋ አልወድም ብሎ ወሬ ረሃብ የለም ድህነት አልወድም ከሚል ውሸት አይተናነስም።
ስጋ አልወድም፣ ያመኛል።
ውሸት ውይ ኮሶ ፈርተህ ነው እንዴ? አይዞ በአንዴ የሚያሽር መድኃኒት እኔ እሰጥሃለሁ። ዓይንህን ጨፍነህ አፍንጫህን ይዘህ በአንዴ ገጠም አድርገህ ትጠጣዋለህ። ለአንድ ሁለት ቀን ትዘረራለህ።
ፍሬገነት አልበላም።
ከረሜላ እኮ ናት። አፍ ውስጥ ገብታ ራሱ አታኝካትም። ሙሙት ነው የምትለው። እስኪ ያትማ በሞቴ።
Please ተይኝ።
አይ እንግዲህ በጥፊ ብዬ ጥርስህን ፈልቅቄ እንዳላጎርስ አፍህን ከፍተህ ትቀበለኝ እንደሆነ ተቀበለኝ።
ሰላም።
አንተ ባለጌ ስጋዬን ትተፋው።
ምንድን ነው? ምን አደረገሽ ነው?
ምን አባት ሆኖ ነው ስጋ እንጂ መርዝ ያጎረስኩት መሰለው እንዴ? ይሄ የማይረባ
ስጋ ጎረሽ? አይበላም እኮ አልነገረሽም? አትክልት በል ነው።
ይሄን የመሰለ ስጋ እናቱ ጓሮ እያለለት ፍየል ነው እሱ ቅጠል የሚበላው ነው። እነሱ የማይበሉትን ነው ለኛ የሚሸጡልን።
ወይኔ
የሰው ሰው ልትገይ ነው እንዴ? ቢያንቀውስ?
ለምን ያንቀዋል? አኝከው። የእሱ ጥርስ ከውሃ ነው የተሰራው። ማን ታነቀ ደግሞ እዛ የተፈጠረውን አምባጓሮ አብርጄ መጣ። አንቺ ይሄ ሬሳሽን ሰብስቢ።
ቤቢዬ
እፎይ፣
በጣም ይቅርታ፣ ፍሬገነት ስላላወቀች ነው። ምን ላርግልህ?
ሳልሞት በፊት ሳሚኝ።
አባቡ ነግሬሃለሁ፣ እሱን ቢላ አስቀምጥ። የሰው ሰው በእጅ ሰበብ ይሆንብሃል።
አላስቀምጥም አባ። እነሱ በማህበረሰብ ደረጃ ተደራጅተው መጥተው ስጋችንን በልተው ሳይከፍሉማ አይነቃነቋትም።
አንከፍልም።
በጸባይ እናስከፍላቸዋለን። ቢላውን አስቀምጥ አባቡ።
ስጋው ሊገዛ ሲል እከፍላለሁ ሲል ሰምተሃል። ምን ስለሆነ ነው በልቶና ጠጥቶ ሲጠግብ አልከፍልም የሚለው? ስጋ ቤት ቢሆን የበላው አልከፍልም ይላል። ቆራጩ አይኑን አፍጦ ቢላውን ሲስል አይቶ አይደል እንዴ በስጋው ምትክ ሳምባውን ተቀብሎ ይዞ ላጥ የሚለው? እዚህ የሞኝ እርሻ ያለ መሰለው።
አብዮት ሰምተሃል? ሳምባ ነው ያበላናችሁ ሲል ሰምተሃል?
አንተ ደግሞ ያልተባለ አታውራ። እንዴት ያለ ከረሜላ ነው እያልኩ ውጠህ ውጠህ ስታበቃ ሂሳብ ጋር ስትደርስ በሳምባ ታዋድቃለህ።
ማነው ደግሞ እዚህ ስጋ አልበላም ያለው?
ፍሬገነት
ክፈል ብያለሁ ሰውዬ።
አልከፍልም አለ እንዴ?
አዎ አልከፍልም።
ስንት እንጀራ በልተህ ብትጠግብ ነው አንተ የማትከፍለው?
1 ኪሎ ስጋ
አባቡ ምን አለ ብትተወው፣ ሞቅ ብሎታል እኮ።
ክፈል አንተ። ቢላዋን ለኔ ስጠኝ።
እንዴ ፍሬ ገነት ቀስ በይ አንቺ።
እንዴ
200 ብር። 1 ኪሎ ስጋ ከመቼ ወዲህ ነው 200 ብር የገባው?
ገና ምን አይተህ 1000 ብር ይገባል።
አንተስ ትንሽ አላጋነንከው? ወርቅ የሸጥክለት መሰለህ እንዴ?
አፌ ቁርጥ ይበልልሽ።
አፍ ቀርቶብኝ ብርህን ቆጥረህ ከፍለህ በሰላም ባደርን። ለመሆኑ ሂሳቡ እንዴት እንዴት ተደርጎ ተሰርቶ ነው 200 የመጣው?
የጠጣውስ ወይኑን፣ ቢራውን፣ ስፕራይቱን ተዋህዶ የወሰደውስ?
ስንት ብርጭቆ ጠጣ?
መቼም ለመውቅታም ያበቃህን ያህል ጠጥተሃል።
እኔ እኮ ከመኪና ጎማ እኩል ነገር ሳሽከረክር ውዬ ስለማድር ቶሎ ነው ብትን የምለው። በእውነት ማገዶ አልፈጅም፣ ቶሎ ነው የምሰማው።
Service charge ኡስ ላስተናገድንበት፣ ለተላላክንበት፣ ለነዳጅ ለወዳጅ ያወጣነውን ላትከፍል ነው?
ክፈል
እሺ ከፍላለሁ። ከዛ በፊት ግን የንግድ ፈቃዳችሁን ማየት እፈልጋለሁ።
እንዴት
እንደውም የንግድ ፈቃድ ብቻ አይደለም፣ የተመረመረ ጤንነቱ የተረጋገጠ ከብት እንዳበላችሁን የሚያረጋግጥ ማስረጃ እፈልጋለሁ።
ስጋ ቤት ክፈት እያልክ ስታበረታታኝ ነበር እኮ ቅድም።
ታዲያ እኔ ደረሰኝ ሳይቆርጥ ከጓሮ ከብት አርዶ ከሚሸጥ እየገዛ ሽጥልኝ ብያለሁ።
በደረሰኝ የገዛነውን በደረሰኝ ከሸጥንልህ ይወደድብሃል ይሆናል።
በዛሬው ምሽት እዚህ ቤት ውስጥ ስጋ አየር በአየር እየተቀባበላችሁ ገዝታችሁ የሸጣችሁት ሁሉ ሕገ ወጥ ነው። ለፖሊስ ደውዬ አሳስሬሽ እያንዳንድሽ ፖሊስ ጣቢያ ከምታድሪና እኔ ቤትሽን ስጠብቅ ከማድር ወይ ከምከፍል ምረጡ።
ክፈል።
አትክፈል። ከዚህ ሁሉ እንዳንተ ያለውን የበላበትን ወጪ ሰባሪ ጥቁር እንግዳ ቤቴ አላሳድርም ብዬ በሬን ዘግቼ አርፌ ብቀመጥስ ቤቴ ላሳደርኩበት ውለታ እንዲህ ነው የሚከፈለኝ?
ካልከፈሉ የበሉት ይበቃቸዋል፣ ይውጡ።
ወጥተው የት ይደሩ
መኪና አላቸው፣ መኪናቸው ውስጥ ይደሯ። ክብር ካልወደደለት ያው እዛው ብርዱ አለለት። ወገኔ ነው ብዬ ባስጠጋው በፖሊስ አሳስርሃለሁ ይበለኝ።
ስጋዬን ጎዝጉዤ በላዩ ላይ አንድ በአንዴን አፍስሼበት እንኳን ብርድ ጥይት አይነካኝም ዛሬ። ተውታ። ደግሞ እናንተም ብሎ እንግዳ ተቀባይ
ሴቶቹንና ነፍሰ ጡሯን አላልኩም። እነሱ በእኛ ኪሳራ እዚሁ ይቆያሉ።
ቶሎ በያ። የምትከፊ ጥቁር እንግዳ ወደ ግራ፣ የማትከፊ በሩ ያውልሽ ንኪው።
እንዴ? የቡና ሂሳብ እሱን እንኳን ይክፈሉኝ እንጂ ምንድን ነው አብልቶ አጠጥቶ ነፃ መልቀቅ?
ስንት ነው አንቺ ደግሞ?
30 40 ብር ይበቃል። በቃ
40 ብር። ለምን ዘቅዝቀሽ አትገርፊኝም?
በዛ ነው የምትለው? እንቅልፌን ሰውቼ ልጄን አስተኝቼ ጓዳዬን ደፍቼ እኮ ነው አንተ ለአንተ ቡና ሳንተከትክ ያመሸሁት።
እኔ እኮ ዝም ብዬ ነው ንግድ ለመጀመር ማስብ። ጨከን ብዬ እናንተን አደራጅቼ የንግድ ማህበር ባቋቁም ሳይሻለኝ አይቀርም። አንድ ሲኒ ቡና 40 ብር የምትሸጥ ሴት አስቀምጬ ነው ለካ የተሞኘሁት። ኧረ ተው
አባ ቤቢ አመመው፣ ቶሎ ድረሱልኝ!
ምን
ቤቢ፣ ምን ሆነ?
Faint ነቀለ፣ ሐኪም ቤት እንውሰደው ቶሎ በሉ። ወይኔ ጉዴ!
እናቱ ጋር ደውያ።
እናቱ ዱባይ ናት፣ ቤታቸው ማንም የለም።
በገዛ እጅ እኔ እኮ ስጋ አልበላም ሲለኝ አውቆ ሲንቀባረር መስሎኛል። ምን አለበት እሱስ ቢቀርበት ባይበላው።
መኪናው የት ናት?
በር ላይ ናት። ቶሎ በሉ በእናታችሁ ቶሎ በሉ።
መኪና መንዳት ክላክሱ ቀረና በሬን በመደብደብ ሆነ የሚጠራሽ። ሂጂ በሩን ክፈች።
እንዲህ አባ ነው እፈራለሁ።
እኔም እፈራለሁ። በይ ሂጂ ክፈችለት። ያው ያንቺው ቤቢ ነው የሚሆነው።
በምን አወክ?
ሙግቱን ትተሽ በሩን ብትከፍቺው አይሻልም? ሰላም፣
አረ ቤቢ ከፈለገኝ ክላክስ ነው የሚያደርገው።
ክላክስ ተበላሽቶበት ይሆናል። ጆሮአችንን አያደንቁረው፣ ክፈችለት።
ይቅርታ አባ፣ ቤቢ ከሆነ እንደውም አልከፍትለትም፣ አኩርፌዋለሁ።
ኧረ ተይ ሰላም፣ በሬን እፈልገዋለሁ። ሂጂ። ያው መቼም ዘንድሮ ካለሱ የደፈረኝ የለም። አንዴ በመስኮት አንዴ በክላክስ፣ አሁን ደግሞ በበር። ሰው ብረት መዝጊያም የሆነ አማች ያመጣል። የኔዋ መዝጊያ የሚገነጥል ጥጋበኛ ትጎትትብኛለች።
አቤት አባ!
ምን ነው አንቺ ተኝተሽ ነበር?
አባ!
ብሎ ብሎ ደግሞ ያስጮህሽ ጀመር። ኧረ ተው ቤቢ ተው።
መንገደኛ ነኝ። አልጋ አላችሁ?
ምን
ምን ያፈዝሻል? አልጋ አለ የለም?
አልጋ አለ ወይ? የምን አልጋ? አባ!
ስንት አልጋ አለ? ምን ሆናችሁ ነው ደግሞ በጊዜ የዘጋጋችሁት? መብራት የለም እንዴ?
አረ አባ! አረ ና!
አዲስ አበባ ገብቼ እንዳድር ፈጣሪ አልፈቀደም። ጠላትሽ ግትር ይበል፣ መኪናዬ ግትር አለች። ደግነቱ ቆንጆ በር ላይ ነው አምጥቶ የገተረኝ። ምን አስቦ ይመስልሻል?
አረ አባ!
ምንድን ነው? ማን ነው እሱ? ሰላም
UFO ነው።
ድፎ ተገኝቶ ነው። ግድ የለም የተገኘውን በልተን እናድራለን። ዋናው ብቻ ማረፊያ መገኘቱ ነው።
እንዴ? ጤና ይስጥልኝ ጌታዬ።
ማንም ፈለጉ? ምን እንታዘዝ?
እንደምን አመሹ አቶ አባ። እንደዚህ አይነት ጎዶሎ ቀን ገጥሞኝ አያውቅም። ሺሚያስ ተሰብሮብኝ ነው። መኪናዬ ድንገት ሸፈፈፈፍ አለችና ቆመች።
ማን ልበል?
ቀን እኮ እንዲሁ መንገድ ላይ ተበላሽታ ነጅሳኝ መካኒክ አምጥቼ አሰርቻታለሁ። ሊገለብጠንም ይችል ነበር ብልሽቱ። የእውነት የልጆች አምላክ ነው ያተረፈኝ።
ስም የለህም ሰውዬ። ማነህ? ምን ፈልገህ ነው? መካኒክ ከሆነ የለም።
ከመንገድ ነው የመጣ ነው። መኪና የተበላሽታ ጠዋት መካኒክ አስመጥቼ እስካሰራት መንቀሳቀስ አልችልም አባ።
ቆይ ለክፉም ለደጉም አባቡን ቀስቅሼ ልምጣ።
እና ምን እንተባበርህ ታዲያ?
አባቡ
ተሳፋሪዎቼን የማሳርፍበት አልጋ፣ እራት ካልጨረሳችሁ ደግሞ የሚበላ እንፈልጋለን።
ይሄ እኮ ሆቴል አይደለም የኔ ጌታ፣ መኖሪያ ቤት ነው።
ይሄ እኔ እኮ አጥር እንደሌለው ሳይ ሆቴል መስሎኝ ነው የመጣሁት። ምን ነው መኖሪያ ከሆነ ታዲያ አጠር አጠር አታደርጉትም እንዴ? እኛንም እኮ አሳሳታችሁን
እሺ፣ ለወደፊቱ እንዳልከው አድርጋለሁ። ለእስከ ዛሬው እንዳንተ ከምሽቱ 3 ሰዓት ላይ መጥቶ የሚመክረኝ ስላልነበረ ነው። ደህና ደር የኔ ወንድም።
እንዴ። ቆንጆ አባቱ መኪና ተበላሽቶብኝ ወደ 11 የሚሆኑ ተሳፋሪዎች ይዤ መንገድ ቀርቻለሁ እኮ ነው የምልዎት። ለዛሬ ያሳድሩን። ሴቶቹና ነፍሰ ጡሯ ቦታ ከያዙ ወንዶቹ መኪና ውስጥም ቢሆን እናድራለን።
ልመና ነው ትእዛዝ?
ትብብር ነው የኔ ጌታ። ጥቁር እንግዳ ተቀብለው አያውቁም።
አላውቅም የኔ ጌታ። እኔ ራሴ ለሰፈሩ ለሀገሩ ጥቁር እንግዳ ነኝ።
ጥቁር እንግዳ በጥቁር እንግዳ አይጨክንማ።
በዚህ በጠቆረ ሰማይ ስር ጥቁር ፊትህን ይዘህ በሬ ላይ ደረትህን ነፍተህ ቆመብኝ። ታዲያ በየት በኩል ልዘንልህ?
እርሶም እንደኔ መንገድ ወጥተው ቀርተው ማረፊያ ይፈልጉ ይሆናል። አንጨካከን። የእግዜር እንግዳ ማሳረፍ ደግሞ ባህላችን ነው።
የእግዜር እንግዳ እኮ አይቆጣም ጌታው።
አልተቆጣሁም። በማታ መንገድ መቅረቴን አዩ። እኔም እንደ እርሶ ቤትና ቤተሰብ ያለኝ ቀጭን አባወራ ነኝ፣ ወገኑ ነኝ።
አትማረራ ወንድሜ።
ለምን አልማረርም? እንደ እርሶ የሞቀ ቤቴ በር ላይ ቆምኩ መሰሎት? አሳድሩኝ እያልኩ የምለምነው እኮ እኔ ነኝ። የመሸብኝ እኮ እኔ ነኝ። ልጆቼን በትኜ እንደወጣው ጫካ መሃል የቀረሁት እኮ እኔ ነኝ። ወንድሜ እያለ ወንድሙ የአውሬ ራስ ሲሆን እያየ ዝም የሚል ኢትዮጵያዊ ቤት በር ላይ እኮ ነው የቆምኩት።
እንዴ ኧረ ተው በቃ።
የእኔስ ግድ የለም እንደፈለገ ያድርገኝ። መኪና ውስጥም ቢሆን አድራለሁ። እሺ ሴቶቹን ምን ላርጋቸው? ነፍሰ ጡር አለች፣ ልጅ የያዘች ሴት አለች። በዛ ላይ ብርድ ነው፣ እራት አልበሉም። አንጨካከን እንጂ ወገን።
አባ
ምንድን ነው? ምን ፈልጎ ነው?
አባ
ቆይ ቆይ ቆይ፣ ውሉ አልለየም። እንግዳ ነው የመሸበት። ለመሆኑ አብረው ያሉት ተሳፋሪዎች ስንት ናቸው?
11።
በቃ ኑ በላቸው።
የት ነው የሚላቸው?
ከረዳቴ ጋር 12 ነን።
12 ሰው የት ነው የሚመጡት?
ቤት የእግዚአብሔር ነው። 12 ሰው ምን አለው? ይምጡ።
እኔን ጨምሮ 13 እንሆናለን ማለት ነው።
የት አሉ?
እነዛው ያቺ የሚያዩት ጥቁር አረንጓዴ ሎንቺና መኪና የኔ ናት።
ለአንተ ትታይሃለች። አይን ቢጠነቁሉ በማይታይበት በዚህ ድቅድቅ ጨለማ ጥቁር አረንጓዴ መኪና ይታየኛል ካልከኝ መቼም አይንህ የአውሬ ነው ብል ከድፍረት አትቆጥርብኝም።
እና ሰው ይሁን አውሬ የማይታወቅ ሰው አምነ ቤት ልታሳድር ነው?
መኪናዬን በዳበሳ ነው ማውቃት። በቃ ልጥራቸው። ኑኑ አብዮት፣ people ኡን እየነዳ ወደዚህ ላከው። አንተም በሩ ዝጋውና ወንበሩ ላይ ያለውን የሹራብ ኮፍያ ይዘህልኝና አዳራችንን fix አድርገናል።
ይከፍላሉ?
መጨረሻቸውን ማየት ነው።
ይሄንን ህዝብ እዚህ ቤት አስገብተህ ትዘርርልኛለህ። ነገ በጠዋት መካኒክ ይመጣል። እስከዛ እዚህ በጎ ሰው ተገኝቷል። አብዮት።
እንዴ 13 ነን አላልክም ነበር?
አዎ 13 ወንድና 9 ሴት። አብዮት ሻንጣ ይዞ መምጣት የለም፣ እዛው መኪና ውስጥ ይደርላችሁ በላቸው። ማንኛውንም የምትፈልጉትን ነገር ባለቤቱ ያቀርባል። ቤታችሁ ነው፣ ምንም ባይተዋርነት እንዳይሰማችሁ በላቸው።
ኧረ ሰፈራ
አባ ይሄ ሁሉ ሰው ምን ላይ ሊተኙ ነው? እነሱን የሚያስቀምጥ እኮ ወንበርም የለም።
አይዞሽ፣ ሁሏም ዘርፈጥ ብላ መሬት ላይ ዱቅ ብላ ታድራለች። አግኝታ ነው።
ስምህን አልነገርከኝም ግን።
ደስ አለኝ።
ለምን ደስ አይልህ? የእግዜር በግ ሲገጥምህ። ስምህን እንደውም ተወኝ፣ መታወቂያህን ስጠኝ።
መታወቂያ የለኝም። ባይሆን መንጃ ፈቃድ ነበረኝ፣ ትራፊክ መንገድ ላይ ወስዶብኛል። እርጉዝ ዋጋ ግን አይጠፋም። የሀገር business card ስታገላብጥ ነበር። ግን መታወቂያ ምን ያደርግልዎታል? ቤቱ ሆቴል አይደለም ብለውኛል። ስሜ ደሳለኝ እንደሆነ ነግሬዎታለሁ። ካላመኑኝ ለምን ቤቱ ያሳድሩኛል?
እሺ ግቡ፣ ሳሎኑ ላይ አረፍ በሉ ለጊዜው።
ሻወር አለ?
ውሃ የለም።
እሺ፣ መጸዳጃ ወዴት ነው?
ሜዳ ነው እና ይሄ ሁሉ ሰው በሌለ ውሃ ገብቶ የባሰ ሊያቆሽሸው ነው።
Hey አብዮት፣ people ኡን እዛው እየተጠናቀቅሽ ግቢ በላት።
በሉ የእኔ ሰዎች ደግሞ በተጠንቀቅ ጠብቁ። እጸድቅ ብዬ ባዝላት ተንጠልጥላ ቀረች አለ። እንግዳ ብዬ ባስጠጋው በገዛ ቤቴ እንግዳ አደረገኝ እኮ።
እንኳን ደህና መጣችሁ።
ምን አድርጋችሁ ነው የምትለኝ?
የሚበላ ካለሽ ስጫቸው።
ምን ሆንኩ ብዬ ነው ይሄን ሁሉ ፈሰማይ ግብር ማበላው? አንተስ ብትሆን ደልቶሃል ወይስ ሆቴል ከፍተሃል?
አንዴ እናሳድራለን ብለናል። የመጣውን እንችላለን።
ለምን ከፍሎ ያድሩም አባ? እኛ ስደተኛ ኮሚሽንን እንዴ በአንዴ ለ22 ሰው መጠለያ የምንሰጠው?
Oh my God፣ ዘመዶቻችሁ ናቸው?
የስጋ ዝምድና የለንም። የመሸባቸው የሀገራችን ልጆች ናቸው።
መንገደኞች ናቸው። ሲያስፈሩ ብታያቸው።
ሳታውቋቸው ቤታችሁ ልታሳድሯቸው? ገለዋችሁ በሄዱስ?
የሰይጣን ጆሮ ይደፈን በል አንተ። ለመሆኑ ፈትሻችሁ ነው ያስገባችኋቸው?
አረ እነሱ እየፈተሹን ነው። ያልነካኩት ያላንፏቀቁት የቤት ዕቃ የለም እኮ ሳሎናችን ላይ ሰፍረውበታል። ነገ ሂዱ ቢባሉ መሄዳቸውን እጠራጠራለሁ። ኧረ ሰፈራ በጨለማ።
አማረ እኮ የማትጎትትብን ጉድ የለም። ባለፈው ቤቱን በጅብ አስከብበው አደርክ። ዛሬ ደግሞ ነፍሰ በላ በመኪና አምጥተህ ታፈስብን። እኔ እድላዊትን ይዤ መኝታ ቤቴን ቆልፌ መቀመጤ ነው። እንደምታረቅ ታረጋቸዋል።
የማታውቋቸውን ሰዎች ቤታችሁ ታሳድሯላችሁ? Are you fool?
ውይ አንተ ደግሞ አዲስ ሰው ስታዩ ሰው አይመስላችሁም። ብናውቃቸው ባናውቃቸው፣ ቸገራቸው ደረስንላቸው። እንደኛ ሰው መሆናቸው አይበቃም?
እኔ ስማኝ አባ፣ ግድ የለህም ከቤታችን ይሄዱልን። መሄድ የሚፈልግ ካለ ቤቢ በመኪና መሀል ከተማ እያደረሰልን ይምጣ።
Are you kidding me? እና እኔን መንገድ ላይ ገለው መኪናዬን ሰርቀው ቢጠፉስ? እኔ ማላውቀውን ሰው አላሳፍርም። አደገኛ ነው።
የእኛም እነሱን እዚህ ቤት ማሳደር በጣም አደገኛ ነው። ታዲያ ለምን ተጠራ?
Seriously? የደወልሽልኝ ይህን ሁሉ አፈር እየጫንኩ ከተማ እያደረስኩ እንድመለስ ነው?
አፈር አላጓጉዝም ነው ባጭሩ።
Exactly። ከፈራሻቸው አንቺን ከተማ ልውሰድሽ። ከፈለግሽ አንቺን ሳመላልስሽ ልደር።
ቤተሰቤን ጥዬ እንዲህ እያቸው እስኪ ሲያስፈሩ
ሲያስፈሩ ምን ይላሉ?
ያፈጣሉ።
እስኪ መረበሻችሁን አቁሙ ልጆች። እነሱም እኮ እንደኛው ሰዎች ናቸው። መኪና ተበላሽቶባቸው እንደመጡ አረጋግጠናል። እስካሁን ምንም አልዋሹን። የምን መተራመስ ነው?
አባ ግድ የለም ይደሩ፣ ግን ይክፈሉ። ሆቴል ቢሆን ያገኙት ለማደርም ለመብላትም በነፃ የሚያቀምሳቸው ያገኙ ነበር።
ነውር ነው አባቡ። የመሸበት መንገደኛ ከፍለተኛ ከፍለህ ብላ አይባልም።
እና ምን ይብሉ? እኛን ይብሉ? ያዘጋጀላቸው ራት አለ።
ቤት ያፈራውን ቢበሉ ምን አለ? ምን ታውቂያለሽ? ፈጣሪ ለእኛ ሊሰጠን ያሰበውን ለምክንያት ይሆናል እነኝህን ሰዎች ሰብስቦ ያመጣብኝ።
ህዝቦች በላቸው። አንድ ያልተወከለ የማህበረሰብ ክፍል የለም እኮ። ህፃን፣ ነፍሰ ጡር፣ ጎልማሳ፣ ሴት፣ ወንድ፣ ሽማግሌ፣ ጎረምሳ፣ ሹፌር፣ ረዳት።
እኔ የምለው ታስተናግዱናላችሁ ወይስ እኛ ራሳችንን እናስተናግድ?
እንዴ እኛ የማንን ጎፈሬ እናበጥራለን? እናንተ እንደ እንግድነታችሁ እዛው ተቀመጡ። ምን እናምጣ?
ወይ ተንሰራፍቶ መስፈር።
ማን ነው ስምህ እንግዳው?
ደሳለኝ በይኝ። የቤቱ እመቤት ነሽ መሰለኝ።
አንተም የሰፋሪዎቹ ተወካይ ነህ መሰለኝ።
ፍሬገነት፣ ኧረ ቃላት እንምረጥ። ተሳፋሪዎቹ ለማለት ፈልጋ ነው ደሱ።
ችግር የለም። አራት ነገር ብቻ ተቸገሩልን።
መኪና ውስጥ ደሩ እንዳትለን ብቻ።
ቀጥል ወንድሜ። አራት ምን እንቸገርልህ?
አንደኛ አራት ካለ ብትሰጡን። ከቀን ጀምሮ እህል ባፋቸው ያልዞረ ስኳር በሽተኞች፣ ጨጓራቸውን የሚያማቸው፣ የልብ ድካም ያለባቸው ተሳፋሪዎች አሉ እና ቤት ያፈራውን ብታስተናግዱን።
What? ኧረ ድፍረት!
ሁለተኛ ለነፍሰ ጡሯና ለሴቶቹ አልጋ ብታስይዙልን። መቼም ከወንዶቹ ጋር ተደባልቀው እንዲያድሩ አትፈርዱባቸውም።
ወይ ሰፈራ። እሺ እራት ሰጠናችሁ፣ አልጋችንንም ለቀቅንላችሁ። ሌላስ?
ሶስተኛ ኃይለኛ የቡና ሱስ ያለባት አንዲት ሴትና አዛውንት በኃይለኛ ማፋሸክ ላይ ይገኛሉ።
በዚህ ሰዓት ቡና አፍሉ።
ለዛ ነው ታስተናግዱናላችሁ ወይስ ራሳችንን እናስተናግድ ያልኳችሁ።
እሺ አራተኛውስ?
አራተኛው ትዝብት ነው። የቤቱ ባለቤቶች መልካም ፊታችሁን እንኳን ልታሳዩን ፊታችሁ ምን እንደሚመስል አላየናችሁም። ለምን ራሳችሁን አታስተዋውቁንም? ለምን እንኳን ደህና መጣችሁ ብላችሁ ከፍትፍታችሁ ፊታችሁን አታሳዩንም? ወይ የቸገራችሁ ነገር ካለ ለምን አትነግሩንም?
ሴትዮዋ አሉ ቤታቸው ጥቁር እንግዳ ይመጣል።
ፍሬገነት ቡና ለማፍላት መሽቷል እያልሽ ሌላ ወግ እንዳትጀምሪ።
ሺህ ዓመት አላወራ ልጨርሳ። እዚሁ ሊያድሩ አይደል? ምን ያስቸኩላል? እናል ሴትዮዋ አሉ ወጥ አልሰሩም፣ መስሪያውም የላቸው። ጭንቅ ይላቸዋል። ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ።
እናንተ ግን እኮ አልገባችሁም፣ አልወጣችሁም። ጓዳ ቆልፋችሁ እየተመካከራችሁ ነው።
እኔ ስለኛ አላወራሁም፣ ስለ ሴትዮዋ ነው። ደግሞ በገዛ ቤታችን ጨዋታ ልንከለከል ነው። በኋላ ሴትዮዋ ይወጡ ይገቡ ይወጡ ይገቡና ቅቤ ከበርበሬ ጋር ለውሰው ከእንጀራ ጋር ያቀርቡለታል።
ለማን?
ለሰፋሪው።
ለእንግዳው ማለቷ ነው።
ሴትዮዋ ቅቤ አቅልጠው በርበሬ ለውሰው ካቀረቡለት በኋላ አስሬ ብላ ብላ አረ ብላ በሞቴ ይሉታል።
አልበላለት ብሎት ነው።
እሱቴ ያቀረቡለትን ይውጣል። ብላ ብልት ጉረስ ጥርግ። በኋላ ምን ይደረግ ችግር በቅቤ ያስበላል አሉታ።
ችግር በቅቤ ያስበላል አሉ። እውነትም
አልገባኝም። አሁን እያላችሁ ያላችሁት ወጥ ጨርሰናል፣ ቅቤ በበርበሬ ለውሰን እናቅርብላችሁ ነው? ይሁን ግድ የለም አምጡት። አግኝተው ነው።
ህክክክክ ይሄ እኮ ቅቤና ስጋ ከጓሮ እንደ ቅጠል እየተቆረጠ በሚበላበት ዘመን የነበረ ወሬ ነው።
ፍሬገነት፣ አሁን እዛ ዘመን ላይ ምን ወሰደሽ? እዚህ ስንት ሰፋሪ ሞልቶልሽ። ይቅርታ ተሳፋሪ፣ ቅቤ አለሽ የለሽም?
ምን ቅቤ? በዚህ ዘመን ቅቤ ቢኖረኝስ ለቤት ሙሉ ሰፋሪ እያቀለጥኩ እቀልድበታለሁ እንዴ?
ወጥም ቅቤም የለም።
ስጋ ግን አለ።
የት አለ?
ቤቢ ያመጣል።
እናምጣ፣
ከየት?
በጣም አሪፍ። እነ ቤቢ የከብት ማደለቢያና የወተት ማቀነባበሪያ ፋብሪካ አላቸው።
ማምጣት እንችላለን። 15 ደቂቃ በመኪና። I think it's a good idea።
በዚህ ሰዓት
24 ሰዓት ይሰራሉ።
እና በሌሊት ስጋ ጥበሽ ብላችሁ ጅብ ልትሰበስቡብኝ ነው?
ከተገኘስ ጥሬውን ነበር።
ገዝተን ስለምናመጣ አየህ አያዋጣም። ብር አዘጋጁ በላቸው ሰፋሪዎችን።
ተሳፋሪዎችህን።
ጣጣ የለውም እንከፍላለን። አብሬያችሁ ልምጣ እንዴ?
No፣ የማላውቀውን ሰው መኪና ላይ አላሳፍርም። እኔና ሰላም እንሄዳለን።
ከማይረባው እንዳይቆርጡላችሁ፣ ጅማት ምናምኑን አስታቅፈው እንዳይልኳችሁ።
እውነቱን ነው። ከዳቢትና ሳይበዛ ከሻኛ ደግሞ ከእንትኑም ብቻ እያያችሁ አስቆርጡ።
ስጋ ነጋዴ ዘመድ የለውም ይባላል። የቆረጠ አስመስሎ ከማይቆረጠው ነው የሚቆርጥላችሁ።
ወይኔ ልምጣ ካላወቃችሁ
እስከዛ ቡና ላፍላላችሁ። ስጋችን እስኪመጣ እንዲያጫውት፣ ከዛ ብሩንዷን እየቆረጥን ወጋችንን እየጠረቅን።
1 ኪሎ ስጋ ለልጆቼ ለመግዛት ተግቼ መጸለይን ነው። እንደምንም ብር ባገኝ ብሬና የምገዛው ስጋ ኪሎ አልመጣጠን ማለቱን ነው አሳምሬ የማውቀው።
እኔ እኮ ያዋጣል እያልኩት ያለሁት ስጋ መግዛት ሳይሆን ስጋ መሸጥ ነው።
ወይ ስጋ ንግድ
እኔ ከልምዴ ነው የምነግሮት። ለከተሞች መስፋፋትና መድራት ዋነኛ ሰበቡ ስጋ ቤቶች ናቸው። ልብ ብለው አይተዋል? ጭርና ድርቅ ያለ ሰፈር መሃል ድንገት አንድ ስጋ ቤት ሲከፈት ሰፈሩ ሞቅ ደመቅ ሲል ስጋ ቤት ነዋ።
ምን አግኝቶ
ስጋ ቤት ትከፍታለህ። ከጎኑ አንድ በአንድ የተባለ የታወቀ የስጋ ቤት መጠጥ እያደባለክ ትሸጣለህ። ትንሽ ቆይቶ ሌላ መጠጥ ቤት ከጎኑ ይከፈታል። ቆይቶ ሌላ መጠጥ ቤት፣ ከዛ ስጋ ቤት፣ ከዛ መጠጥ ቤት። የደራ ከተማ ተፈጠረ ማለት አይደለም። እርስዎ ብቻ አንድ ግድግዳ ላይ ቦግ ያለው አምፖል ያለው ቤት ይትከሉ። አንድ ንቅል አምጥተው ያንጠልጥሉ። ከሰዓታት በኋላ በሮ በመኪና ይጥለቀለቃል። ከየትና የት ሰፈር እኮ ነው ደንበኞቹ የሚመጡት። እኛም በስጋ ቤቶች በራፍ መኪናችንን ይዘን ስናልፍ አይናችንን እናንከራትታለን። የሞላልንነት እንዲህ እንደዛሬው ምን አባቱ ድህነት እንደሆነ ቂሙን አይረሳም ብለን እንቆርጣለን።
ድህነት ቂሙን አይረሳም አልክ።
ይልቅ ስጋ ለመግዛት ተግተው መጸለዩን ትተው ስጋ ቤቱን ቢከፍቱ ሕይወቶን ባይቀይሩበት ጸሎቶን ይቀይሩበታል።
እስቲ ንገረኝ፣ ጸሎቴ ምን ይሆናል?
የደንበኞችን ጤንነት ጠብቅልኝ፣ እነ ኮሌስትሮል፣ ደም ግፊት፣ የሐሞት ጠጠርን ድራሻቸውን አጥፋልኝ፣ ከኪሎ ስጋ ቀረጥ ከሚጠይቅ አካል ከልለኝ። ተሳፋሪዎቼን ይሰሙልኛል። የስጋ ቤት ትርፉ ይሄ እኮ ነው። በቃ እንዲህ ካለው ደንበኛም አገጣጥሚም ብሎ መጸለይ ጥሩ ነው።
ስቴኪኒ በጥርሱ ይዞ ስጋ ቤት በር ላይ ጎማዬን አስተንፍስልኝ ብሎ ከሚጸልይ
እርስዎ ገብቶታል አባዬ።
እየበላህ እየበላህ
አቤት እዚህ ሀገር ያለ የስጋ ፍቅር! አቤት የስጋ ፍቅር!
ምን ይደረግ፣ ችግር ስጋ ያስበላል።
አንድ ያጣላል። አንተ
Please
ሰው ሁሉ ሲበላ ሲጠጣ ሲያውካካ አንተ ለማን አባቱ ብለህ በይ ተመልካች ትሆናለህ?
please፣ ፍሬገነት፣ እኔ ጥሬ ስጋ አልበላም።
እንዴት ተበድለሃል? ጥፋቱ ያንተ አይደለም። ዘውዴ ስጋ እየከለከለች ነው አንዲ ኩስምን አድርጋ ያሳደገች። በል እንደዛ ከሆነ ልመድ። ትንሽ በትንሽ የተባለ ነው ጥሬ ስጋ የሚለመደው። ደግሞ እዚያ ሀገር ላይ የኖሩ ጥሬ ስጋ አልወድም ብሎ ወሬ ረሃብ የለም ድህነት አልወድም ከሚል ውሸት አይተናነስም።
ስጋ አልወድም፣ ያመኛል።
ውሸት ውይ ኮሶ ፈርተህ ነው እንዴ? አይዞ በአንዴ የሚያሽር መድኃኒት እኔ እሰጥሃለሁ። ዓይንህን ጨፍነህ አፍንጫህን ይዘህ በአንዴ ገጠም አድርገህ ትጠጣዋለህ። ለአንድ ሁለት ቀን ትዘረራለህ።
ፍሬገነት፣ አልበላም።
ከረሜላ እኮ ናት።
አፍ ውስጥ ገብታ ራሱ አታኝካትም። ሙሙት ነው የምትለው። እስኪ ያትማ በሞቴ።
Please ተይኝ።
አይ እንግዲህ በጥፊ ብዬ ጥርስህን ፈልቅቄ እንዳላጎርስ አፍህን ከፍተህ ትቀበለኝ እንደሆነ ተቀበለኝ።
ሰላም።
አንተ ባለጌ ስጋዬን ትተፋው።
ምንድን ነው? ምን አደረገሽ ነው?
ምን አባት ሆኖ ነው ስጋ እንጂ መርዝ ያጎረስኩት መሰለው እንዴ? ይሄ የማይረባ
ስጋ ጎረሽ? አይበላም እኮ አልነገረሽም? አትክልት በል ነው።
ይሄን የመሰለ ስጋ እናቱ ጓሮ እያለለት ፍየል ነው እሱ ቅጠል የሚበላው ነው። እነሱ የማይበሉትን ነው ለኛ የሚሸጡልን።
ወይኔ
የሰው ሰው ልትገይ ነው እንዴ? ቢያንቀውስ?
ለምን ያንቀዋል? አያኝከውም። የእሱ ጥርስ ከውሃ ነው የተሰራው። ማን ታነቀ ደግሞ እዛ የተፈጠረውን አምባጓሮ አብርጄ መጣ። አንቺ ይሄ ሬሳሽን ሰብስቢ።
ቤቢዬ
እፎይ።
በጣም ይቅርታ፣ ፍሬገነት ስላላወቀች ነው። ምን ላርግልህ?
ሳልሞት በፊት ሳሚኝ።
አባቡ ነግሬሃለሁ፣ እሱን ቢላ አስቀምጥ። የሰው ሰው በእጅ ሰበብ ይሆንብሃል።
አላስቀምጥም አባ። እነሱ በማህበረሰብ ደረጃ ተደራጅተው መጥተው ስጋችንን በልተው ሳይከፍሉማ አይነቃነቋትም።
አንከፍልም።
በጸባይ እናስከፍላቸዋለን። ቢላውን አስቀምጥ አባቡ።
ስጋው ሊገዛ ሲል እከፍላለሁ ሲል ሰምተሃል። ምን ስለሆነ ነው በልቶና ጠጥቶ ሲጠግብ አልከፍልም የሚለው? ስጋ ቤት ቢሆን የበላው አልከፍልም ይላል። ቆራጩ አይኑን አፍጦ ቢላውን ሲስል አይቶ አይደል እንዴ በስጋው ምትክ ሳምባውን ተቀብሎ ይዞ ላጥ የሚለው? እዚህ የሞኝ እርሻ ያለ መሰለው።
አብዮት ሰምተሃል? ሳምባ ነው ያበላናችሁ ሲል ሰምተሃል?
አንተ ደግሞ ያልተባለ አታውራ። እንዴት ያለ ከረሜላ ነው እያልኩ ውጠህ ውጠህ ስታበቃ ሂሳብ ጋር ስትደርስ በሳምባ ታዋድቃለህ።
ማነው ደግሞ እዚህ ስጋ አልበላም ያለው?
ፍሬገነት
ክፈል ብያለሁ ሰውዬ።
አልከፍልም አለ እንዴ?
አዎ አልከፍልም።
ስንት እንጀራ በልተህ ብትጠግብ ነው አንተ የማትከፍለው?
1 ኪሎ ስጋ
አባቡ ምን አለ ብትተወው ሞቅ ብሎታል እኮ።
ክፈል አንተ። ቢላዋን ለኔ ስጠኝ።
እንዴ ፍሬገነት ቀስ በይ አንቺ።
እንዴ
200 ብር። 1 ኪሎ ስጋ ከመቼ ወዲህ ነው 200 ብር የገባው?
ገና ምን አይተህ 1000 ብር ይገባል።
አንተስ ትንሽ አላጋነንከውም? ወርቅ የሸጥክለት መሰለህ እንዴ?
አፌ ቁርጥ ይበልልሽ።
አፍ ቀርቶብኝ ብርህን ቆጥረህ ከፍለህ በሰላም ባደርን። ለመሆኑ ሂሳቡ እንዴት እንዴት ተደርጎ ተሰርቶ ነው 200 የመጣው?
የጠጣውስ ወይኑን፣ ቢራውን፣ ስፕራይቱን ተዋህዶ የወሰደውስ?
ስንት ብርጭቆ ጠጣ?
መቼም ለመውቀታም ያበቃህን ያህል ጠጥተሃል።
እኔ እኮ ከመኪና ጎማ እኩል ነገር ሳሽከረክር ውዬ ስለማድር ቶሎ ነው ብትን የምለው። በእውነት ማገዶ አልፈጅም፣ ቶሎ ነው የምሰማው።
Service charge ኡስ ላስተናገድንበት፣ ለተላላክንበት፣ ለነዳጅ ለወዳጅ ያወጣነውን ላትከፍል ነው?
ክፈል
እሺ ከፍላለሁ። ከዛ በፊት ግን የንግድ ፈቃዳችሁን ማየት እፈልጋለሁ።
እንዴት
እንደውም የንግድ ፈቃድ ብቻ አይደለም፣ የተመረመረ ጤንነቱ የተረጋገጠ ከብት እንዳበላችሁን የሚያረጋግጥ ማስረጃ እፈልጋለሁ።
ስጋ ቤት ክፈት እያልክ ስታበረታታኝ ነበር እኮ ቅድም።
ታዲያ እኔ ደረሰኝ ሳይቆርጥ ከጓሮ ከብት አርዶ ከሚሸጥ እየገዛ ሽጥልኝ ብያለሁ።
በደረሰኝ የገዛነውን በደረሰኝ ከሸጥንልህ ይወደድብሃል ይሆናል።
በዛሬው ምሽት እዚህ ቤት ውስጥ ስጋ አየር በአየር እየተቀባበላችሁ ገዝታችሁ የሸጣችሁት ሁሉ ሕገ ወጥ ነው። ለፖሊስ ደውዬ አሳስሬሽ እያንዳንድሽ ፖሊስ ጣቢያ ከምታድሪና እኔ ቤትሽን ስጠብቅ ከማድር ወይ ከምከፍል ምረጡ።
ክፈል።
አትክፈል። ከዚህ ሁሉ እንዳንተ ያለውን የበላበትን ወጪ ሰባሪ ጥቁር እንግዳ ቤቴ አላሳድርም ብዬ በሬን ዘግቼ አርፌ ብቀመጥስ ቤቴ ላሳደርኩበት ውለታ እንዲህ ነው የሚከፈለኝ?
ካልከፈሉ የበሉት ይበቃቸዋል፣ ይውጡ።
ወጥተው የት ይደሩ
መኪና አላቸው፣ መኪናቸው ውስጥ ይደሯ። ክብር ካልወደደለት ያው እዛው ብርዱ አለለት። ወገኔ ነው ብዬ ባስጠጋው በፖሊስ አሳስርሃለሁ ይበለኝ።
ስጋዬን ጎዝጉዤ በላዩ ላይ አንድ በአንዴን አፍስሼበት እንኳን ብርድ ጥይት አይነካኝም ዛሬ። ተውታ ደግሞ እናንተም ብሎ እንግዳ ተቀባይ
ሴቶቹንና ነፍሰ ጡሯን አላልኩም። እነሱ በእኛ ኪሳራ እዚሁ ይቆያሉ።
ቶሎ በያ። የምትከፊ ጥቁር እንግዳ ወደ ግራ፣ የማትከፊ በሩ ያውልሽ ንኪው።
እንዴ? የቡና ሂሳብ እሱን እንኳን ይክፈሉኝ እንጂ ምንድን ነው አብልቶ አጠጥቶ ነፃ መልቀቅ?
ስንት ነው ያንቺ ደግሞ?
30 40 ብር ይበቃል። በቃ
40 ብር። ለምን ዘቅዝቀሽ አትገርፊኝም?
በዛ ነው የምትለው? እንቅልፌን ሰውቼ ልጄን አስተኝቼ ጓዳዬን ደፍቼ እኮ ነው አንተ ለአንተ ቡና ሳንተከትክ ያመሸሁት።
እኔ እኮ ዝም ብዬ ነው ንግድ ለመጀመር ማስብ። ጨከን ብዬ እናንተን አደራጅቼ የንግድ ማህበር ባቋቁም ሳይሻለኝ አይቀርም። አንድ ሲኒ ቡና 40 ብር የምትሸጥ ሴት አስቀምጬ ነው ለካ የተሞኘሁት። ኧረ ተው።
አባ ቤቢ አመመው፣ ቶሎ ድረሱልኝ።
ምን?
ቤቢ ምን ሆነ?
Faint ነቀለ። ሐኪም ቤት እንውሰደው ቶሎ በሉ። ወይኔ ጉዴ!
እናቱ ጋር ደውያ።
እናቱ ዱባይ ናት፣ ቤታቸው ማንም የለም።
በገዛ እጅ በገዛ እጅ። እኔ እኮ ስጋ አልበላም ሲለኝ አውቆ ሲንቀባረር መስሎኛል። ምን አለበት እሱስ ቢቀርበት ባይበላው።
መኪናው የት ናት?
በር ላይ ናት። ቶሎ በሉ በእናታችሁ ቶሎ በሉ።
መኪና መንዳት።